የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ እኔ የምወደው መች በቅጡ ያውቃል። ለእኔ ግን ያለሱ ሰው ያለም አይመስለኝ። ህመም ሆነብኝ እያደር ጸናብኝ፣ ሌላ በሽታ አይደለም እሱ ነው ያመመኝ። ፍቅሩን መሸከም አቃተኝ ከበደኝ፣ አሁንስ ፈራሁኝ ሲቆይ እንዳይገለኝ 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 ለምን ልሙት?
በድምፅሽ ላይ ትንሽ ስራ ይፈልጋል። እንደ ዙሩ ደግሞ ከባድ ነው ለኔ።
አንድ ሰው የሆነ ዘፈን ይዞ ይመጣና በተለይ በ song ሆኖ አጥንቶ ሲመጣ ቢያንስ ያንን ዘፈን በትክክል መስራት አለበት። ዘሪቱ ጋር ያለው ቴክኒክ እንደ ከበደሽ ካሳየን ራሱ እኛ አይደለንም ዳኛ፣ አንቺው ራስሽ ዳኛ ሆንሽ ማለት ነው። እንደ ውድድር ከባድ ነው ትንሽ።
ያው እንግዲህ የተነገሩት ነገሮች ወደፊት ተስተካክለው አብረን የሚቀጥለው season ላይ እንገናኛለን። የዛሬ ውጤትሽ የጋራ ድምር ውጤት ቀይ ነው ማለት ነው።
ማበቃቂያችን ላይ ደርሰናል፣ ልንሰነባበት። ከዛ በፊት ግን ከዚህ ቀደም ከተላለፉ ተወዳዳሪዎች መካከል ያው የወደቁትንም በአየር እየነገርናቸው ያለፉትን የወደቁትን በዛው ደግሞ በመድረክ የተሰጣቸውን ውጤት እየሰማችሁ ቀጥለናል። ግን በአንደኛው ቀን ውድድራችን ላይ በረከት ደሞዝ የተባለ ከዚህ በፊት በዙም ነው የተወዳደሩት። ካስታወሳችሁ እንግዲህ ሀገራችን ላይ በነበረው ችግር ምክንያት በየቦታው ሄደን የቀደመውን ትዝታም ማምጣት አለመቻላችንን ተከትሎ እንደው ደግሞ ሁሉንም ደግሞ ሳያካትቱ ይህ ነገር ባላገሩ ነው ማለትም ስለማይቻል ቢያንስ በተቻለው አማራጭ በሚያደራርሰን በዙም አማካኝነት እንገናኝ ባልን ጊዜ ያገኘነው ተወዳዳሪ ነው በረከት ደሞዝ። የእሱን ውጤት አልነገርንም ነበረ በዚሁ በአየር ላይ ሲተላለፍ። እንደውም ከትውስታው መካከል የምታስታውሱት ከሆነ ከባህር ዳር ዩኒቨርሲቲ ነበረ። እንደውም በዶርም ውስጥ አብረው ከጓደኞቹ ጋር እየተጫወቱ ከዳኞቹ ጋር እንደዚህ እየተሳሳቁ ያለፈ ውድድር ነበረ። አሁን በዚህ በአራተኛው ዙር ውድድር ደሳለኝ ሆቴል መጥቶ የተወዳደረ ተወዳዳሪያችን ነው በረከት ደሞዝ። ውጤቱ አልተነገረውም እንጂ ወደ ቀጣዩ ዙር ወደ ምርጥ 25ቱ የተሸጋገረ ተወዳዳሪያችን መሆኑን በዚሁ እነግራችኋለን። በረከትንም ደግሞ እንኳን ደስ አለህ ማለት እንፈልጋለን።
ወጣቷ ዘንጣፋዬ ደህና ሰንብቻ አበባዬ፣ ፊቴ ታጠበልሽ በእምባዬ።
ለዛሬ ይብቃን፣ ለሳምንት ይቆየን። ደግሞ ሳምንት ከሌሎች ተወዳዳሪዎች ጋር የሚያስደንቁት በነገራችሁ እንዳለፉት ሁሉ ደግሞ ከወደፊትም ይጠብቁናል። እነሱን ለማየት ቀጠሮ እንያዝና እንለያይ። ንብ ኢንተርናሽናል ባንክን እናመሰግናለን አብሮ ስለነበረ እናንተ ተመልካቾቻችንንም ጭምር። በዩቲዩብና በፌስቡክ ላይ አስተያየቶቻችሁን ስለሰጣችሁን፣ በ7544ም እንደዚሁ ሀሳቦቻችሁን ስላካፈላችሁን በአባቶቻችን ምርቃት ቸር አይለፈን፣ ክፉ ያገኘን። ይህ ባላገሩ ምርጥ ነው።